ሻዕቢያን የመገንጠል እንቅስቃሴን ቀድሞ ያሰለጥኑ ያስታጥቁ የነበሩት መካከል ግብፅና ሶሪያ ነበሩ።
ከሶማሊያ ጋር ያላት በጣም አዲስ ፍቅር ጀምረዋል።
የጋራ እኮ ወታደራዊ ልምምድ ሁሉ ማድረግ ጀምረው ነበረ። ሶማሊያ ማለት በራሳቸው የራሳቸውን ኃላፊነት መውሰድ የማይፈልጉ ፖለቲከኞችና መንግስት ያለበት። አትረሳም። እንዴት ትረሳለህ?
Politically ምን ማለት ነው?
ሶማሊያ ብቻ አይደለም።
ይህ ፍቅራቸው ለእኛ ምናችን ነው?
ያው በአጭር ቃል የእነሱ ፍቅር ስጋት ነው።
እሱ ስምምነት ትክክለኛ ጊዜ ላይ የተደረገ ነው አይደለም?
ፖለቲከኞች ብቻቸውን አይወስኑ። የባህር በር ጥያቄ ለማንሳት ትክክለኛው ጊዜ መቼ ነው የሚል ጥያቄ ማንሳት ያስፈልጋል።
ተካሮ ሌላ ነገር ያመጣ ይሆን የሚል።
Interest ህ እያለ እጅህን አጣጥፈህ አትቀመጥ። ሶማሌ ታኮርፋለች ብለህ አጀንዳን ሳታነሳ አትቀርም። ታነሳዋለህ፣ እስከ ተግባባ ድረስ ትቀጥላለህ። Otherwise ሌሎች መንገዶችን ደግሞ ትፈልጋለህ ማለት ነው።
ሌሎቹ መንገዶች ምን ድረስ ይሄዳሉ?
ምን ድረስ ሊሆን ይችላል? ተናካሽ ይሆናሉ፣ ወይንም ደግሞ በጣም dependent በሆነ ሀገር ላይ dependent ሙሉ በሙሉ የመሆን።
ኢትዮጵያ እንደዛ በማድረጓ፣ ይህንን ነገር በመፈራረሟ የመደራደር አቅሟን ከፍ አድርጋለች።
ጊዜ ጀምረን ብናይ ይሄ የአባይን አካባቢ የመቆጣጠር ፍላጎት የቆየ ፍላጎት አላቸው እነሱ።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁ ያሌታ ቤተሰቦች እንዴት አላችሁ? ለድምፅ ይቅርታ ጠይቃለሁ። ሰሞኑን ትንሽ ጎርመስ ብያለሁ፣ ጉንፋን ነገር ይዞኝ ነው። ዛሬ አንድ ጉዳይ ላይ ለማውራት ነው ከፊታችሁ የተሰየምኩት። አንድ እንግዳ አለኝ። ዶክተር ዳርእስከዳር ታዬ ይባላል። የፖለቲካ ሳይንስ ተመራማሪ ነው፣ ምሁር ነው እና እሱ ላይ ልናነሳ የፈለግኩት ነገር ሰሞኑን የግብፅ ጉዳይ ተነስቷል። ከዛ ባሻገር የባህር በር ጉዳይንስ ብናነሳው ምን አለበት እያልኩ ነው እና እዛ አካባቢ ያለ ሰው ነው። አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። ዶክተር እንዴት አለ?
ደህና፣ እግዚአብሔር ይመስገን።
እንኳን ደህና መጣ።
አመሰግናለሁ ስለጋበዛችሁኝ፣ እኔም ደስ ብሎኛል።
እኛም ስለመጣ በጣም እናመሰግናለን። እንግዲህ የሰሞኑን ነፋስ ብዙ ነው። ከውሃ ሙሌቱም ጋር ተያይዞ ግብፅም ያው እንደ ልማዷ መሆኑ ይታወቃል። ግን አሁን ትንሽ ጨመር ያለ ነገር አለ። እሱ ላይ በኋላ እንመለሳለን። ግን መቼስ እነዚህን ሁሉ ነገሮች የሚመራ ወይም lead የሚያደርገው ነገር የቀጠና ምናምን የሚባል ነገር አለ እና ኢትዮጵያ ያለችበት ቀጠና ምን አይነት ቀጠና ነው የሚለውን መረዳት የበለጠ ሌላውን ስዕል እንዲጎላ ያደርገዋል ይመስለኛል። እና እስቲ ኢትዮጵያ ምን አይነት እሳት ውስጥ ነው የተጣደችው ብለን እንጀምር።
እሺ፣ አመሰግናለሁ። ያው እንግዲህ ድሮ ድሮ በጥንቱ ዘመን አሁን ያለንበት አይነት ሁኔታ ሲገጥማቸው ኢትዮጵያ በጠላት የተከበበች ሀገር ይሉ ነበረ። ይሄ አባባል በእርግጥ ባለፉት ዓመታት አይ ስህተት ነው፣ ለምን እንደዛ እናስባለን ሲባል ነበረ። ነገር ግን አሁን እያየን ያለነው እውነታ ወደዛ እየወሰደን ነው እና ምን አይነት ሁኔታ ነው በዙሪያችን ያለው፣ ሀገራት ምን ይመስላሉ የሚለውን ማየት ያስፈልጋል። ያው እዚህ ጋር አንድ disclaimer ነገር እንትን ምለው ቀድሜ ማለት ፈልገው እኔ ማወራው እንደ አክቲቪስት አይደለም፣ እንደ አካባቢው ላይ የተወሰነ ጥናትና ምርምር እንደሚያደርግ ስለሆነ እንደ አክቲቪስት የሆነ ሁሉን ነገር በትችት አይን ወይም በድጋፍ አይን እንደማልናገር አስቀድሜ ልናገር። የምንኖርበት ቀጠና ምን ይመስላል የሚለውን በ state level እንየው። መጀመሪያ በዙሪያችን ያሉ ሀገራት ምን አይነት ሀገራት ናቸው የሚለውን ማየት በ foreign policy ዙሪያ የሚደረግ ውይይትን መሰረት እንትን define ያደርገዋል። ማለት የአንድ ሀገር foreign policy ከውስጥ ብቻ የሚመነጭ አይደለም፣ የውጩም ሁኔታ ቅርጽ ይሰጠዋል። ስለዚህ በኢትዮጵያ ዙሪያ ያሉ ሀገራት ምን ይመስላሉ የሚለውን እኔና ከማን እንጀምር? ከኬንያ እንጀምር። ከጥሩ
ከጥሩ ጎረቤት።
ከጥሩ መጀመር ይሻላል። እንግዲህ ያው ኬንያ ከቅኝ ግዛት ነፃ ከወጣች ወዲህ ከቀጠና ሁሉ አንጻራዊ በሆነ መልኩ የተረጋጋ የመንግስት ስርዓት ያላት፣ የተሻለ ዲሞክራሲ ተሞክሮ ያላት፣ ኢኮኖሚያም ጥሩ ካፒታሊስታዊ ስርዓት ያለበት፣ ለፉክክር ለውድድር ክፍት የሆነ ስርዓት ያለበት ሀገር ነው እና ኬንያን ስታስብ ብዙ የምትሰጋው ነገር የለም። በእርግጥ ኬንያም በተመለከተም አንዳንድ ከምንጋራቸው ስጋቶች አሉ። ለምሳሌ የአልሸባብ ስጋት፣ ከኦነግ ጋር የተያያዘ የሚመጡ ስጋቶች አሉ።
ነገር ግን ኬንያ ስታስብ settled የተደረገ border አለ፣ የተሰመረ መሬት ላይ ችካል የተቸከለ። እና ኬንያ ኢንቨስትመንት ነው የሚታይህ፣ የንግድ ፉክክር ነው የሚታይህ ኬንያን ካሰብክ። ደቡብ ሱዳን ስንሄድ በቅርብ ነፃ የወጣች ሀገር ነች። ደቡብ ሱዳን ነገ ትፈርስ ሲሆን ዛሬ ትፈርስ ሲሆን በሚል ስጋት የምትታይ ሀገር ነው ያለችው። በቅርቡ ምርጫ ታካሂዳለች ተብሎ ይጠበቃል November ላይ። ነገር ግን ያ ምርጫ ልክ አሁን ኬንያ ሲደረግ ምርጫ ሲመጣ ምናልባት የጥቂት የጎሳ ፉክክር ሊኖር ይችላል ብለህ ትሰጋለህ። ከግጭት በኋላ የተወሰነ ግጭት ይኖራል። ከምርጫ በኋላ ከዛ ሰላም ይሆናል። ደቡብ ሱዳንን ስታስብ ግን ወዴት ትሄዳለች ብለህ ጭንቀት ይገባሃል። ሌላው ደቡብ ሱዳን የኢትዮጵያ ወዳጅ የሆነች ሀገር ነች። ግን ደግሞ ደቡብ ሱዳን ስታይ ሙሉ ገቢዋ፣ በተለይ አብዛኛው ገቢዋ አንዱ በለው ከነዳጅ ላይ የተንጠለጠለ ስለሆነ ነዳጅ መስመሩ የሆነ ነገር ከሆነ ነገ የሆነ ነገር ትሆናለች ብለህ የምትሰጋት ሀገር ነች። አሁን ደቡብ ሱዳን በዚህ አይነት ጭንቀት ውስጥ ነው ያለችው፣ ሱዳን ላይ ችግር ከመከሰቱ የተነሳ። ሶማሊያን ካየህ ደግሞ እንግዲህ አሁን በዚህ fragile ሁኔታ ላይ ነች ማለት South Sudan ለየትኛውም ኃይለኛም ሀገር ኢትዮጵያንም ለማጥቃት ለሚፈልግም ሀገር የተጋለጠች ነች ማለት ነው። ትንሽ ፊቷን ዞር ካደረገች በቀላሉ ትለተል የምትችል ሀገር ነች። ሱዳን አንዳንዴ ወዳጅ የምትሆን ለኢትዮጵያ፣ አንዳንዴ የምትል ግን ደግሞ በጣም አሁን አስከፊ በሚባል ቀውስ ውስጥ ያለች፣ አዎ፣ በጣም ችግር ያለባት አገር ነች።
የራሷ ችግር ያለባት፣
ምናልባት ግን ሱዳን ብትረጋጋ ደግሞ ለኢትዮጵያ በጣም ጠቃሚ የምትሆን ሀገር፣ ጠንካራ ኢኮኖሚ ግንኙነት ልንፈጥር የምንችላት እና ከግብፅ የሚመጣውን ጫናም ልታስተነፍስልን የምትችል ሀገር ነች። ነገር ግን አልታደልም። ሱዳን አሁን ያለችበት ሁኔታ በሁለቱ ኃይሎች በአልቡርሃንና በሄሜቲ መካከል እና ሁለቱ ኃይሎች በሚያሰማሯቸው ታጣቂዎች መካከል ጦርነት ውስጥ የገባች፣ ለምንም አይነት ድርድር ያልተዘጋጁበት ሁኔታ ያለ፣ ከ8 ሚሊዮን በላይ ዜጎች የተፈናቀሉበት ሀገር ነው እና በአጭር ጊዜ ሱዳን መፍትሄ ይመጣሉ ብለህ የማታስበው ሁኔታ ነው ያለው። ስለዚህ ከደቡብ ሱዳን ትብሳለች ብለህ ትወስዳታለህ፣ ግን ቀውስ ውስጥ ያለች ሀገር ነች። ኤርትራን ካየህ of course ኤርትራ stable ነች፣ የተረጋጋች ነች። ግን ደግሞ ኤርትራ ከኢትዮጵያ ነፃ ከወጣች ጊዜ ጀምሮ እስካሁን ድረስ ምንም አይነት economic reform ያላደረገች፣ ከኤርትራ ጋር ምንም አይነት ቢዝነስ አደርጋለሁ ብለህ የማታስብ፣ ከአቅሟ በላይ የጸጥታ መዋቅር የምትዘረጋ፣ ከአቅሟ ኢኮኖሚዋ ከሚያመነጨው በላይ፣ ከህዝብ ብዛቷ በላይ በጣም የተጋነነ ambition ያላት አገር ነች። ይሄ የተጋነነ ambition ደግሞ ምናልባትም ወደ አላስፈላጊ risk ውስጥ እንድትገባ እሷንም ቀጠናዋንም የሚያደርጋት፣ ከሁሉም ደግሞ በዙሪያው ካሉ ሀገራት ጋር የተናከሰች፣ ምናልባት ወደፊትም የሚቀጥል አይነት ሀገር ነች። ኤርትራን ስታስብ ምንም ተስፋ አይታየም። አደገኛ ሁኔታ ነው የሚታይህ። ፖለቲካዋንም ካየኸው ከትጥቅ ትግል ጀምሮ እስካሁን ድረስ በአንድ ሰው አመራር ውስጥ ያለች ሀገር ነች። ስለዚህ የኤርትራ ዕጣ ፈንታ እንግዲህ ከኢሳያስ ጋር አብሮ የተሰፋ ነው ብለህ ልትወስድ የምትችልበት ሁኔታ ነው ያለው። So ምንም አይነት ተስፋ አታይም። ማለት እንደ ጎረቤት ሀገር ቢዝነስ አደርጋለሁ፣ ተደራድሬ ሽንኩርት ሽጬ ወይ የሆነ ሳሙና እገዛለሁ የምትለው ነገር የለህም። አስቸጋሪ። ጅቡቲን ካየህ ያው ጅቡቲ ትንሽ ሀገር ነች፣ የተረጋጋች ነች። ጅቡቲ ሲታሰብ ደግሞ በጣም ብዙ ሀገራት በዙሪያዋ በውስጧ የጦር ካምፕ የመሰረቱ፣ ይሄን የምታደርገው ደግሞ አንደኛ ካላት የ small country syndrome የምንለው ነገር አለ። ትንንሽ ሀገራት ብዙ ጊዜ በራሳቸው ደህንነታቸውን ማስጠበቅ ስለማይችሉ ወይ aggressively neutral ይሆናሉ፣ ምንም ነገር ጋር አለመነካካት ውስጥ ይገባሉ፣ ወይ aggressively እንትን ይሆናሉ፣ ተናካሽ ይሆናሉ፣ ወይንም ደግሞ በጣም dependent በሆነ ሀገር ላይ dependent ሙሉ በሙሉ የመሆን፣ I think እሷ በሌሎች ሀገራት ጦር base ኦች ላይ dependent የመሆን፣ እነሱን በማምጣት ተረጋግቼ እኖራለሁ ብላ የምታስብ አይነት፣ ኢኮኖሚዋን ደግሞ ካየኸው በተለይ ከኢትዮ ኤርትራ ጦርነት በኋላ ሙሉ በሙሉ በሚባል ደረጃ የኛ የገቢና ወጪ ንግድ ጅቡቲ ላይ ስለተመሰረተ ከዛ የተነሳ ገቢዋ እየጨመረ ኢኮኖሚዋም እያደገች ያለች ተስፋ ያላት ሀገር ናት።
ከኛ ጋርም ጥሩ ግንኙነት ያላት ሀገር ነች። ሶማሊላንድ ላለፉት እንግዲህ ከሶማሊያ መንግስት መውደቅ በኋላ ራሷን ችላ የቆመች ግን ማንም እውቅና ያልሰጣት አገር ነች። ከዛኛው ሶማሊያ የተሻለ ኢኮኖሚ፣ የተሻለ አቅም ያላት ሀገር ናት። ወደፊትም ከኢትዮጵያ ጋር ጥሩ ግንኙነት የሚኖራት ነች። ሶማሊያ፣ ስለ ሶማሊያ እንግዲህ ምን ብለን እንደምናወራ አላቅም። ሶማሊያ ማለት በራሳቸው የራሳቸውን ኃላፊነት መውሰድ የማይፈልጉ ፖለቲከኞችና መንግስት ያለበት፣ ደህንነታቸውን የሌላ ሀገር መንግስት እንዲጠብቅላቸው የሚፈልጉ፣ እነሱ ዘና ብለው ንግድ እየነገዱ መኖር የሚፈልጉ ሀገር ናቸው። በሌላ ሰው ኪሳራ መኖር የሚፈልጉ አይነት ሀገር ነው ሀገሩ። እና ደግሞ አሁን ላይ ደግሞ ከ crisis crisis ውስጥ እየገባ ያለ ሀገር ነው። ይሄን ስታይ ዙሪያው ምን አይነት environment ውስጥ እንደምንኖር ማሰብ ነው። አሁን ኢትዮጵያ ከነዚህ ሀገራት ጋር ምንም አይነት ፍላጎት ለማሟላት ስትንቀሳቀስ ከምን አይነት ሀገር ጋር እንደምትነጋገር፣ እንደምትደራደር ማሰብ ነው የሚያስፈልገው።
አዎ፣ እንግዲህ እነዚህ ነገሮች ለሌሎችም ነገሮች በር ከፋች ሆነዋል አይደል? ለምሳሌ አሁን በዋናነት አንዱ የምናነሳው ነገር የግብፅን ጉዳይ ነው። እና ስለ ግብፅ ስንነጋገር እንግዲህ ግብፅ ያው ለጸጥታው ምክር ቤት ምናምን አቤቱታዋን ያው በየዓመቱም ታቀርባለች። ስለዚህ ትንሽዬ እንቅስቃሴ ያለ ብላ ስታስብ ኧረ አንድ በሉኝ ምናምን ምናምን ማለቷ ያው አዲስ ነገር አይደለም። ከዛ ባሻገር ያው አገሯ ላይ ያለውንም ነገር ለማረጋጋት አንዱ የአባይ ጉዳይ ማንሳት አስፈላጊ እንደሆነ ያውቃሉ። የግብፅ የውጭ ጉዳይ ሚኒስቴሩም እሱን ነው እንግዲህ ሲያነሱ የሰማ ነው። እና እሱን ከማንሳቷ ባሻገር እሱ የተለመደ ነው፣ ብዙ አዲስ አይደለም። ግን እሱ ላይ የተጨመረው ነገር ከሶማሊያ ጋር ያላት በጣም አዲስ ፍቅር ጀምረዋል። በእርግጥ የነበረ ፍቅር አለ፣ ግን አሁን ግን እንትኑ ትንሽ አቅጣጫውን ቀየር ያደረገ ይመስላል። የድጋፎቹ ጉዳይ፣ የ military ጉዳዮች ምናምንም ጭምር some extent እንደሱ አይነት ነገሮች እንዳሉ እየተነሳ ነው ያለው። እና ይሄ ፍቅራቸው ለእኛ ምናችን ነው?
ያው በአጭር ቃል የእነሱ ፍቅር ስጋት ነው። ምናልባትም ከ100 ምናምን ዓመት በኋላ ግብፅ ለመጀመሪያ ጊዜ በዙሪያችን ወታደር ይዛ መምጣት የቻለችበት ወቅት ነው ማለት እንችላለን። ያኔ ራስ አሉላ የሰሜን ኢትዮጵያ አካባቢ ገዢ በነበረ ጊዜ ጉራ፣ ጉንደት የሚባሉ አካባቢዎች ላይ ግብጾችን ማሸነፍ እንደተቻለ ይታወቃል። ከዛ በኋላ አሁን ነው ወታደር ይዛ የመጣችው። እዚህ ጋር ግን ያው ጥንቃቄ ማድረግ ያለብን ነገር ምንድን ነው? አንደኛ የግብፅ እንቅስቃሴ አሁን ቅርጹ ነው የተቀየረው እንጂ ምንም አዲስ ነገር የለውም። ምናልባት ወደኋላ የፈለግነውን ያህል ወደኋላ ታሪክ፣ የተመዘገበ ታሪክ ካለበት ጊዜ ጀምረን ብናይ ይሄ የአባይን አካባቢ የመቆጣጠር ፍላጎት የቆየ ፍላጎት አላቸው እነሱ። ከዛ ደግሞ ኢትዮጵያ anytime የማደግ እንቅስቃሴ ካሳየች፣ ሰላም ከሆነች ለእነሱ ስጋት ነው። ማለት የአንዱ እድገት ለሌላው እድገት ተያይዞ ተቻችሎ መሄድ ምናምን የሚባል ነገር አያስቡም። ከዚህ የተነሳ በተለይ በተለይ ከ19ኛው ክፍለ ዘመን ወዲህ በተለያየ መንገድ አንድ ዓላማ ለማሳካት ወደዚህ ዙሪያ ይመጡ ነበረ። እሱ ምንድነው? ቅርጹ ይለያያል፣ መንገዱ ይለያያል። ግን ኢትዮጵያን ማዳከም፣ ኢትዮጵያን በግጭት ማቆየት በሚለው ይመጡ ነበረ። So በዙሪያችን ካሉ ሀገራት ጋር መስራት ሊሆን ይችላል። ኢትዮጵያ ውስጥ ያሉ ተቃውሞዎች እንዲፋፋሙ ማድረግ ሊሆን ይችላል። ሽምቅ ተዋጊዎችን መርዳት ሊሆን ይችላል። So ይሄን ይሄን በማድረግ ኢትዮጵያ ወደ ውሃ ሀብቶቿን እንዳትጠቀም የማድረግ የቆየ ስትራቴጂ አለ። ምናልባት እኔም አንተም ልጁ ነን እንደምናስታውሰው ካይሮ ሬዲዮ የሚባል ነበር። አሁን ለምሳሌ ተቃዋሚዎች ድምፅ ይሰማበት የነበረው። ወደኋላ ከሄድን ደግሞ ለምሳሌ ሻዕቢያን የመገንጠል እንቅስቃሴን ቀድሞ ያሰለጥኑ ያስታጥቁ የነበሩት መካከል ግብፅና ሶሪያ ነበሩ። እንደዚህ እንደዚህ አይነት ነገሮችን በምታይበት ጊዜ የቆየ ነው። እድል ሲያገኙ ከውስጥ ኃይሎች ጋር መስራት፣ ካላገኙ በዙሪያ የሆነ ነገር መስራት እንትን ይላሉ። በጣም ልሰብስበውና ታሪኩን ዝም ብለን ባለፉት አንድ ዓመት ተኩል እንኳን ምን ነበረ ግብፅ ለምሳሌ ከዓመት ተኩል በፊት ሱዳን አሁን እርስ በርስ ቀውስ ከመግባቷ በፊት የጋራ እኮ ወታደራዊ ልምምድ ሁሉ ማድረግ ጀምረው ነበረ። ወታደር አብረው ኦፕሬሽን መለማመድ ምናምን ሁሉ ጀምረው ነበረ።
አሁን ደግሞ በየት መጡ? በዚህ በሶማሊያ በኩል መጡ። ምንድነው አሁን ሶማሊያ ላይ ያለው እድል፣ የእነሱ የተከፈተላቸው እድል ሶማሊያ ላይ አትሚስ እየወጣ ያለበት ወቅት መሆኑ እድል ከፍቶላቸዋል። እኛ ደግሞ የባህር በር ጥያቄ ማንሳታችን እድል ከፍቶላቸዋል። ዞሮ በአጭሩ ግን ምንድን ነው፣ የግብፅ መምጣት ለእኛ ስጋት ነው፣ ግን የማይታወቅ ስጋት አይደለም። የቆየና I think በመንግስትም ደረጃ ሁሌም በትኩረት የሚታይ ስጋት ነው ብዬ አስባለሁ።
ይሄ ነገር ሊያድግ ይችላል ብለህ ትገምታለህ?
አልገምትም።
እንደለመደችው ነው የምትሄደው እንጂ
ማልገምትበት እንደለመደችው ምናምን ሳይሆን የሶማሌ ፖለቲካ ሁኔታ አይፈቅድላትም። የሶማሌ ፖለቲካም የጸጥታም ሁኔታ አይፈቅድላትም። ምን ማለት ነው? አሁን ሶማሊያን ወደ ማን ነው ግብፅን ወደ ሶማሊያ የጋበዛት የፌዴራል መንግስቱ ነው። ፌዴራል መንግስቱ ደግሞ ሞቃዲሾ ላይ የተቀመጠ ነው። በኢትዮጵያ ወታደር የሚጠበቅ ነው። አሁን ይህን interview እስከምናደርግ ድረስ ማለት ነው። በኢትዮጵያ ወታደር እየተጠበቀ በኢትዮጵያ ላይ አዋጅ የሚያውጅ፣ በኢትዮጵያ የኢትዮጵያን ተቃዋሚዎች የሚሰበስብ መንግስት ነው።
በኢትዮጵያ ወታደር ይጠበቃል ስንል የሰላም ማስከበር ሚናቸውን ሊወጡ ይሄዱ ማለታችን ነው።
ብቻ አይደለም። በሁለትዮሽ ስምምነት በሁለቱ ሀገራት ብዙ ሺህ ቁጥር ያለው ወታደር ሶማሊያ ውስጥ አለ፣ የኢትዮጵያ ወታደር። አሁን የሶማሊያን መንግስት ከመጠበቅ አንጻር ትልቁን ሚና እየተወጣ ያለው የኢትዮጵያ መንግስት ነው። Of course ባለፉት ወራት ቅናሽ እየተደረገ ነው ያለው። በየሴክተሩ sector sector የሚባለው detail ነገር ነው ድሳንገው ነው ቅናሽ እየተደረገ ነው ያለው። እስካሁንም ግን የኢትዮጵያ ሰራዊት ሚና significant ነው ሶማሊያ ላይ ማለት ነው። ወደፊትም ሆኖ ይቀጥላል ነው መንግስት እያለ ያለው በመግለጫዎቹ፣ የውጭ ጉዳይ መግለጫን ሰምተህ ከሆነ። ወደ ጥያቄ ይህና ግብፅ አይሳካላትም ወደሚለው፣ የፌዴራል መንግስቱ አለ፣ ግብፅን እየጋበዘ ነው ያለው። ፌዴራል መንግስቱ ሞቃዲሾ ላይ ይንቀሳቀሳል። ነገር ግን በሶማሊያ ፖለቲካ ላይ ትልቁን ሚና የሚጫወቱት ክልሎች ናቸው። እኛ ሀገር አሁን ብታይ ፌዴራል መንግስቱ ጠንካራ ነው፣ ክልሎች አነስ ያለ አቅም ነው ያላቸው። እዛ ስትሄድ ደግሞ ክልሎች በጣም ጠንካራ ናቸው፣ የፌዴራል መንግስቱ ጥቂት ሚና ነው ያለው። አንድ እሱ ነው። ስለዚህ በፌዴራል መንግስት ደረጃ መጡ ማለት። ሌላው ሶማሊያ ስትሄድ የአንዳንዱ ጎሳ የራሱ ታጣቂ አለው፣ ክልሎች የራሳቸው ኃይል አላቸው። እና እነዚህ ክልሎች የግብፅ ወታደሮች መጥተው በሚንቀሳቀሱበት ጊዜ ዋና ዋና የሚባሉ ግዛቶችን ማሳመን ይጠበቅባቸዋል። አሁን እያየን እንዳለ ነው፣ ግን ክልሎች ይሄን እንደማይፈልጉ እያየን ነው። ኢትዮጵያ በ20 ዓመት ጉዞ ነው ይሄንን ማሳካት የቻለችው። ግብፅ አሁን ይሄን ታሳካለች ወይ ብለህ ስታስብ አይሆንም። ሌላው የግብፅን ራሱ ወታደራዊ ታሪክ እኔ ግብፅ የት ሀገር ሂዳ ነው successful military operation አድርጋ የምታውቀው? ባለፉት 50፣ 60፣ 100 ዓመትም ወደኋላ እንሂድ የለም። እና የግብፅ ያው ሁሌም ጠላትን መናቅ ማሳነስ ጥሩ አይደለም። በእርግጥ ግን fact ላይ የተመሰረተ analysis ን መስራት ስለሚያስፈልግ ነው። እና ግብፅ አሁን ያን ያህል ሺህ ኪሎ ሜትር አቋርጣ ሶማሌ ላይ በብዙ ሺዎች የሚቆጠር ሰራዊት አስፍራ፣ ከህዝቡ ጋር እጅና ጓንት ሁና፣ የሶማሊያን የሞቃዲሾን መንግስት ጠብቃ ከዛ ኢትዮጵያን ትወጋለች የሚለው ያ ምንም ከ equation ባታወጣውም ግን የመሆን እድሉ በጣም ዝቅተኛ ነው። መምጣታቸው በራሱ ስጋት ነው፣ እሱን እወስዳለሁ። ግን የሚሰጋውን ያክል ግን ስጋት ትሆናለች ብዬ አልወስድም። ነገር ግን አንድ ዓላማ አሳክተዋል። በሞቃዲሹ በኩል ወደ ኢትዮጵያ መጠጋት እንደሚችሉ ማሳየት ችለዋል። ህብረተሰቡን ማስደንገጥ ችለዋል። የዲፕሎማሲ መድረክ ላይ ይሄው ሶማሌ እንትን ልንገባ ነው ምናምን ማለት ችለዋል። At least እሱን ማሳካት ችለዋል።
ምናልባት እንደው የሶማሌ ጉዳይ ከተነሳ የውጭ ጉዳይ ሚኒስትራችን አንድ ነገር ብለው ነበር ባለፈው ሳምንት፣ ሶማሊያ ያደረገችውን የረሳን እንዳይመስላችሁ አልረሳንም ብለዋል። እና ይሄ ነገር ተካሮ ሌላ ነገር ያመጣ ይሆን የሚል ስጋት ቢጤ ያጫረም ነገር ነበረው። ምን ማለት ይሆን አልረሳንም ማለት?
አትረሳም። እንዴት ትረሳለህ?
Politically ምን ማለት ነው?
ሶማሊያ ብቻ አይደለም። በዙሪያችን ቅድም የጠቀስኳቸው ሀገራት ኢትዮጵያ ስትዳከም ኢትዮጵያ ላይ ምን ማድረግ እንደሚፈልጉ ይታወቃል። እርሳት እኔ አሁን foreign policy ስማር ያኔ foreign policy ያስተማሩኝ አስተማሪ ሁሌ የሚሉት ይሄንን ነበረ። ኢትዮጵያ ከተዳከመች አለቀላት። የመዳከም ምልክት ካሳየች ራሱ፣ ሱዳን መሬታችንን የወረረችው መቼ ነው? የትግራይ ጦርነት ጋር busy በሆንበት ጊዜ ነው አይደለ? መታ የወረረችው። የሶማሊያን ደግሞ በጣም መርሳት አያስፈልግም ብዬ ወስዳለሁ። ለምንድን ነው? ሶማሊያ ነፃ እንደወጣች፣ ነፃ በወጣች ማግስት የመውረር ሙከራ አድርጋ ነበር በ60ዎቹ፣ ብዙም አልተሳካላትም። ሁለተኛ ወረራ ነው ይሄ 69 70 የተደረገው ወረራ ለኢትዮጵያ በጣም ጎጂ ነበር።
በመንግስቱ ጊዜ ማለት።
በመንግስቱ ኃይለማርያም ጊዜ ያኔ ኢትዮጵያ ገና አብዮት አካሂዳ፣ ገና አብዮቱ መሬት ላይ በማውረድ እንቅስቃሴ እየተደረገ እዚህም እዛም ተቃውሞ የነበረበት ወቅት ነበረ። በእነሱ calculation that was right time ኢትዮጵያን የማጥቃት። እሱ ብቻም ሳይሆን የ great power ኡም ይፈቅድ ነበር ያኔ።
እነዚህ ዚያድ ባሬ መንግስት ማለት ነው።
አዎ፣ ዚያድ ባሬ ሶማሊያ መንግስት ነው። የ great power politics ኡ ደግሞ ኢትዮጵያና አሜሪካ የነበረው ግንኙነት ሻክሮ ነበረ። ስለዚህ አሜሪካ ወደዛ shift አደረገች፣ ራሽያ ወደዚህ መጣች። ይሄ great power ፖለቲካውም ይፈቅድላቸው ነበር እና ኢትዮጵያን ማጥቃት ጀመሩ እና እስከ አዋሽ ድረስ ነው ድንበራችን ይሉ ነበረ። እንዴት ትረሳዋለህ ይሄንን? ማለት ጤነኛ አእምሮ ያለው የኢትዮጵያ ፖለቲከኛ ወይም የኢትዮጵያ ፖሊሲ አስፈጻሚ እንደ ውጭ ጉዳይ ሚኒስትር አይነት ሰው ሊረሳው አይችልም።
እውነት ነው፣ አይረሳም። ግን እንደው አንረሳውም ውስጥ ምንድን ነው ያለው ነው?
መልእክቱ ያ ወደ እሱ ልመጣ ነው። በተመሳሳይ መልኩ ታስታውስ እንደሆነ ምርጫ 97 ከተደረገ በኋላ ኢትዮጵያ ውስጥ በነበረው የፖለቲካ እንትን የመንግስት ትኩረት የውስጥ ፖለቲካው ላይ በጣም ሆኖ ነበረ እና የ Union of Islamic Court ወይም የተባበሩት እስላማዊ ፍርድ ቤቶች የሚባለው ደህና ተንቀሳቀሰና ሞቃዲሾን አረጋጋ። ገና ሞቃዲሾን ከማረጋጋቱ ማሰብ የጀመረው አንዋር መስጊድ ገብተን እንሰግዳለን ነው፣ አዲስ አበባ መጥተው ማለት ነው። So አሁን ከሶማሊያ ኢትዮጵያ ብትወጣ እና ቢሳካላቸው፣ ያው የእንትን ጉዳይ ቢሳካላቸው፣ ነገ እነዚህ ሰዎች እዚህ ድረስ የመምጣት ፍላጎት አይኖራቸውም ብሎ ማሰብ አይቻልም። Ambition አላቸው። ከሶማሊያ የሚመጡብን by the way ሁለት መሰረታዊ ስጋቶች አሉ እንደ ሀገር። አንደኛው ብሔርተኝነቱ ነው። ብሔርተኝነቱ ምንድን ነው? ሁሉንም ሶማሊኛ ተናጋሪ ጠቅልለን እንይዛለን የሚል ፍላጎት አላቸው። ሁለተኛው የአክራሪ ሃይማኖታዊ እንቅስቃሴ ነው። እሱ ሌላኛው ስጋት ነው። አንዱ ከአንዱ ጋር ይመጋገባል። ሶማሌ ውስጥ ሲገባ፣ ሌላ ሀገር ስትሄድ ይሄ እስላማዊ እንቅስቃሴ ወይም ሃይማኖታዊ እንቅስቃሴ ከብሔር ጋር አይገናኝም። እንደው እዛ ሲሄድ ግን ይመጋገባል። እነዚህ ስጋቶች አሉ። ሶማሊያ እሳቸው የሚያነሱት ምንድነው? ለቀን ከወጣን፣ ሶማሊያን ከተውን፣ ፍላጎታችንን ከተውን፣ ዝም ካልን ይሄ ስጋት ተመልሶ ይመጣል ይመስለኛል በእኔ እይታ እና አንረሳውም እንደ ሀገር ያው collective memory ውስጥ ያለ ነገር ነው ሲሉ ሁሌም ሶማሊያ ለመነጋገር ችግሮቻችንን ለመፍታት ፈቃደኛ አልሆኑም ማለት ለኢትዮጵያ ትርጉሙ ምንድን ነው? እንግዲህ ባገኘነው ቀዳዳ ሁሉ ገብተን እናጠቃቸዋለን ሊሉ ነው ማለት ነው። By the way ሶማሊያ ይሄን calculate ሲያደርጉ ከኢትዮጵያ ጋር የሚነጻጸር አቅም ኑሯቸው አይደለም። ግን ድንገት ኢትዮጵያ ውስጥ ክፍተት ካገኙ ነው እንጂ ኢትዮጵያ ማለት በጣም እኮ በየትኛውም የ power መመዘኛ calculation አስገብተህ ስታያት የኢትዮጵያ አቅም ከጎረቤት አንጻር ሲነጻጸር ማንም አይደርስበትም። የ power capability እንትን ውስጥ ከገባን ማለት ነው። እሱ ሌላ analysis ይሆናል። እሺ።
መልካም። ምናልባት የሶማሊያን ጉዳይ ስናነሳ የሶማሌላንድም ደግሞ አለች እና ያው ደስተኞች እንዳልነበሩ ይታወቃል። ከሶማሌላንድ ጋር በተደረገው በተለይ እዚህ የባህር በር ጉዳይ ላይ የተደረገውን ስምምነት አስመልክቶ እና እሱ ስምምነት ትክክለኛ ጊዜ ላይ የተደረገ ነው አይደለም ምናምን የሚሉ ሀሳቦች ወዲህም ወዲያም ሲነሱ እሰማለሁ እና ሶማሊያ አንዱ ቅይማቷም ከእሱ ጋር ይያያዛል ብለው ሰዎች ሲያነሱ እሰማለሁ። ምን ድረስ እውነት ነው?
ብዙ ይባላል በዚህ ጉዳይ ማለት ነው። በዛ ተቀይማ ነው ይባላል።
Right time ነው ወይ ይባላል። አላስፈላጊ አጀንዳ ኢትዮጵያ ነካክታ ጠላት አበዛች ይባላል። ማአት ነገር ነው የሚባለው። የዲፕሎማሲ failure ነው ይባላል። እንግዲህ ያው እኔ አሁን የዚህ የኢትዮጵያ activism ስራ እዛ ዩጋንዳ እና ሩዋንዳ የሚርመሰመሱ አሉ፣ ብዙ ኢትዮጵያን image የሚያጠለሽ እንትን የሚሰሩ እና በሌሎችም ከተሞች ብዙ ይላሉ። እንግዲህ ያን ለነሱ አስተያየት መልስ መስጠት አይጠበቅም። ግን የባህር በር ጥያቄ ለማንሳት ትክክለኛው ጊዜ መቼ ነው የሚል ጥያቄ ማንሳት ያስፈልጋል። ኢትዮጵያውያን ያኔ ኤርትራ በምትገነጠልበት ጊዜ የባህር በር ጉዳይ በአግባቡ settle ባለመደረጉ ብዙ የተቃውሞ እንቅስቃሴ ሲደረግ ነበረ። እኔ አስታውሳለሁ undergraduate ተማሪ እያለሁ፣ እኔ 90ዎቹ ላይ ነው ተማሪ የነበርኩ። አንዴ ያኔ ኢዴፓ የሚባል ፓርቲ፣ የኢትዮጵያ ዲሞክራሲ የነ ልደቱ ፓርቲ petition ከተማ ያስፈርም ነበረ በአሰብ ጉዳይ ምናምን እየተባለ ማለት ነው። ተማሪ ሁነን impress ያደረገን ነበር።
የነ ዶክተር ያዕቆብን መጽሐፍ የዛን
ያኔ ነው የነ ፕሮፌሰር ያዕቆብን መጽሐፍ የወጣው። የመንግስት ፖሊሲ ባይሆንም ግን የህዝቡ አጀንዳ ነበር ያኔ። ከዛ በኋላ ደግሞ አሁን 6 ኪሎ ሂደህ በ political science፣ security ምናምን አካባቢ የተሰሩ ጥናቶችን ብታይ ብዙ paper ኦች አሉ access to sea ጋር ምናምን የተሰሩ። ይሄ ምን ያሳይሃል? ፍላጎት ነበር ማለት ነው። ከኢትዮጵያውያን በ genuine ኢትዮጵያውያን mind ላይ እስካሁን ድረስ የነበረ ጥያቄ ነው ማለት ነው። መንግስት አይደለም ምልህ፣ መንግስት በፖሊሲ ተቆልፎ ግን ህዝቡ ያነሳው ነበረ። በተለያዩ ሚዲያዎች ጥያቄዎች ይነሱ ነበረ። የኤርትራ ጉዳይ በአግባቡ ያን አሁን ለምሳሌ የአልጀርስ ስምምነት ሲፈረም የአሰብ ጉዳይስ ምናምን የሚሉ ጥያቄዎችም ይነሱ ነበረ። እንደው የቅርቡን ልበል ብዬ ነው። ወደኋላ ከሄድን ደግሞ የኢትዮጵያ ነገስታት ላለፉት 500 600 ዓመት ታሪካችን፣ አጠቃላይ ታሪካችን ከቀይ ባህር ጋርና ከአባይ ጋር የተሳሰረ ነው። በቃ ባጭሩ ማለት ነው። እና ለምሳሌ የአክሱም civilization ከቀይ ባህር ጋር የተገናኘ ነበር። ዛጉዌ ስንመጣ ደግሞ ከታጁራ ወደብ ጋር የተገናኘ ነበረ። ከዛ የሀረር የምናምን ስትል ደግሞ ከዘይላ ጋር የተሳሰረ ነበረ። So እነዚህ civilization ኦቻችን ታሪኮቻችን ምን ያሳዩሃል? በማንኛውም ጊዜ ኢትዮጵያ የባህር በር ጥያቄ ማንሳት አለባት። አሁን ትክክለኛ ጊዜ አይደለም የሚሉ ሰዎች ከምን አንጻር ተነስተው እንደዛ እንደሚሉ አይገባኝም። ምናልባት ከዚህ አንጻር ከዚህ አንጻር የምትለው ካለ እያነሳን እኔ
አዎ፣ ምናልባት እንግዲህ የባህር በር ጉዳይ እንዳልከው የረጅም ጊዜ ጥያቄ ምናምን መሆኑ ይታወቃል። ምንም አዲስ ነገር አይደለም በራሱ። ለምሳሌ አንዳንዶች ምንድነው፣ ለምሳሌ አሁን አባይ የተገደበበትን ጊዜ ያነሱና ግብፅ ጥሩ ያልነበረችበት ጊዜ ብቻም ሳይሆን ኢትዮጵያውያን የነበሩበትም ሁኔታ ጥሩ ስላልነበረ political instability ውን ለመጠበቅ የተደረገ ነው ብለው የዛን ጊዜ ይነሳ ነበር አይደል? እሱ አይነት ነገር እና ይሄኛውም የውስጥ ጉዳዮቻችንን ለማረጋጋት ተብሎ ሌላ አጀንዳ መስጠት ነው ብለው ሰዎች ሲያነሱ ይሰማል።
እኔ በእሱ አልስማማም። እንደ ባለሙያ ነው አስተያየት የምሰጠው። አባይ ለምሳሌ የተገደበበት time መጋቢት 2003፣ January 2000 March 2011 ማለት ነው። January 2011 ምን ተፈጥሯል ዓለም ላይ? Arab Spring። Arab Spring ማለት መላው አረብ ቀውስ ውስጥ የገባበት እና ያኔ ግድቡ እንትን ሲባል ሰው ምን እያለ ነው? ይሄ ፖለቲካ የሚተነትነው ማለት ነው። ምንድን ነው እያለ የነበረው? ግብፅ፣ even የግብፅ ፖለቲካ ተንታኞች ማለት ነው፣ ግብፅ ቀውስ ውስጥ መግባቷን አይተው ግድብ መገደብ ጀመሩ አሉ። ግን ጥቂት ወራት ወደፊት ሂደን ደግሞ እኔ ማለት ከ January 2011 በፊት በኢትዮጵያ ዲፕሎማሲ ምን እየተደረገ ነበረ? አሁን CFA ዩጋንዳ አጸደቀችው፣ በቃ ለመጨረሻ ጊዜ South Sudan አጸደቀችው የሚባለው CFA የተፈረመው እኮ 2010 December ነው። 2010 December ሁለት ሀገር ምናምን አንትን ብለውት ነበር መሰለኝ። Anyways ለአስራ ምናምን ዓመት ድርድሩ ምናምን ሲደረግ ቆይቶ በአባይ ዙሪያ ማለት ነው comprehensive የሆነ እንትን ይኑረን የሚል የዘለቀ ውይይት ነበረ። ከዛ መጨረሻ ላይ የተፋሰሱ ሀገራት ስምምነታቸውን ያስቀመጡት 2010 ነው።
ምን ማለት ነው? ኢትዮጵያ የሆነ right time እየጠበቀች ነበረ። ምን እስከሚባል at least የተፋሰሱ ሀገራት የሚስማሙበት የሆነ ውል ይምጣ። እስከዛ ድረስ 2010 ያ አለቀ። 2011 ግድብ ጀመረች። አንድ እሱ ነው። ሁለተኛ እንደ ጤናማ አእምሮ እንዳለው ሰው ስታየው ድንገት ተነስተህ January ላይ አብዮት ተከስቶ ግብፅ February፣ March በ2 ወር ውስጥ ይሄን የሚያክል ግድብ እንዴት ነው የምትጀምረው? ፋይናንስ ከየት ታመጣለህ? ተቋራጭ ድርጅት ከየት ታመጣለህ? ይሄ እንትኑ area study እንዴት ታደርጋለህ? የሌለ የሌለ እንትን ነው እና እንትን logical አይደለም የሚሰጠው comment። እና ያኔ መለስ ያንን ከኢትዮጵያ side ደግሞ የሚባለው public attention divert ለማድረግ ምናምን ነው። እንደውም በእኔ እይታ ያ ወቅት ማለት ኢትዮጵያ በጣም እንደውም የተረጋጋች የነበረችበት፣ መለስ ዜናዊም የድጋፍ ስጋት ያለበት ወቅት አይመስለኝም። 97 ነበረ ችግር የነበረው። ከዛ በኋላ ድጋፍ ጸጥ አለ፣ ጸጥ አለ። በቃ በተለያዩ ህጎች ዝም እንዲል ተደረገ። የኢትዮጵያ ሕዝብ ጸጥ ብሎ ይኖር የነበረበት ጊዜ ነበር 2011 ማለት፣ I mean በአበሻ 2003። ምክንያቱም 97 ምርጫ ተደረገ። እስከ 2002 ድረስ ብዙ ህጎች ወጡ። የጸረ ሽብር፣ የ civil society የምናምን የምናምን ተባለ። Opposition በሙሉ ጠፍቶ ጸጥ ብሎ የነበር 2002 ኢህአዴግ እኮ በቃ 100% ፓርላማ ይዞ የነበረበት እና አንዳንድ እንትኖች ይሰኛሉ ምልል ነው። ያም ቢሆን ተጠንቶ የተደረገ ነው ብዬ አስባለሁ። ሌላው ደግሞ መርሳት የሌለብን እያንዳንዱ እንደዚህ በጣም significant የሆኑ ውሳኔዎች ሲወሰኑ በሀገር ደረጃ ፖለቲከኞች ብቻቸውን አይወስኑ። በዚህ በአባይ ግድብ መጀመር ላይ እኮ ምናልባት በጣም ብዙ በመቶ ሊቆጠሩ የሚችሉ በተለያየ መስክ የተሰማሩ ኢንጂነሮች ጥናት አድርገዋል፣ ምክራቸውን ሰጥተዋል። እዚህ ቦታ ቢሆን ይሄ biodiversity ው እንደዚህ ይሆናል፣ እንደዚህ ይሆናል፣ ካርቦን ማአት አይነት ጥናት ይደረጋል። እነሱን ሁሉ እኮ እንትን የማለት ጉዳይ ስታጣጥል ማለት ነው። Access to the sea ላይም ስንመጣ አሁን ይሄ አጀንዳ ሲነሳ መቼ ነው የተነሳው የሚለውን ማየት ያስፈልጋል። ጊዜው የሚለው በእርግጥ ከ2 ዓመት ጦርነት የወጣንበት ጊዜ ነበረ። ጥር ማነው ጥቅምት ላይ ነው የሁለቱ ዓመት ጦርነት አልቆ ፕሪቶሪያ ስምምነት ተደረገ። ከዛ ኢትዮጵያ በይፋ ጥያቄውን ያነሳችው ከዓመት በኋላ ነው። January 2024፣ January 1፣ ስምምነቱ November 2022 ነው የተደረገው። So time interval ነበረ። በጣም ከትግራይ ጦርነት በኋላ ጥሩ የሚባል ሰላም የነበረበት ሁኔታ ነበረ። So የትኛውን attention divert ለማድረግ ነው የተጀመረ ብለህ ስጠይቅ ሌላ ነው። ሌላው ደግሞ በዚህ ጉዳይ ብዙ ኢትዮጵያውያን expert ኦች በቅንነት አገር በመውደድ አስተዋጽኦ አድርገዋል። ከየትኛውም የፖለቲካ አቋም ነፃ በሆነ መልኩ ማለት ነው። By the way በኢትዮጵያ ፌዴራል መስሪያ ቤቶች ውስጥ ቢሮክራሲ ውስጥ የሚሰሩ በጣም ሀገር ወዳድ ብዙ ኢትዮጵያውያን አሉ። ይህንን አጀንዳ የሚያስፈጽሙና ነገም ሌላ ፓርቲ ቢመጣ የሚያስፈጽሙት ማለት ነው። ቢሮክራሲው አይቀየርም መቼም መንግስት ቢቀየርም እና አንዳንድ የሚሰጡት ትችቶች እንትን ይላሉ። Anyways, access to the sea right time ነው ወይ? Of course right time ነው። Right time ነው። ለእኔ እንደውም ዛሬ 2024 መጀመሪያ ላይ ከሚነሳ 2018 ላይ ቢነሳ ይሻል ነበር፣ ወይንም መለስ ራሱ አንስቶት ቢሆን ይሻል ነበር ብዬ ወስዳለሁ። ምክንያቱም በጣም ከፍተኛ ጉዳት ያለው አጀንዳ ስለሆነ ማለት ነው። እና የ right time የምናምን ጉዳይ ጉዳይ ነው ብዬ አልወስደውም። ነገር ግን ይሄ ከባድ ውሳኔ ነው። ከባድ ውሳኔ ከመሆኑ ብቻም ሳይሆን በቀጠናው ላይ significant የሆነ ለውጥ የሚያመጣ ነው። የኢትዮጵያ ቁልፍ ፍላጎት ነው፣ ግን ቀጠናው ላይ መሰረታዊ የሆነ ለውጥ የሚያመጣ ጉዳይ እንደሆነ ይታወቃል። ምክንያቱም ለዘመናት ኢትዮጵያ ታፍና እንድትኖር የሚፈልጉ ሀገራት አሉ። ኤርትራ እንድትገነጠል የሰሩ ሀገራት እኮ ምንድን ነው ፍላጎታቸው? ኢትዮጵያ ወደብ አልባ እንድትሆን ነው። ሌላ ምንም ጥያቄ የለውም። ቀይ ባህር ጋር እንዳትገናኝ ነው እንጂ ለኤርትራ ሕዝብ አስበው ተጨንቀው የኤርትራ ሕዝብ ኑሮ እንዲሻሻል ምናምን ብለው እኮ አይደለም። የኢትዮጵያን የማሳነስ የማፈን አካል ነው ያ ብዬ ነው የምወስደው። እና anytime መነሳቱ ትክክል ነው። በአጭር ጊዜ የሚሳካል ብዬ ተስፋ አደርጋለሁ። ባይሳካም በረዥም ጊዜ ቢሳካ አጀንዳው እንደ አጀንዳ ራሱ መነሳቱ ትክክል ነው ብዬ ወስዳለሁ።
ምናልባት እንዲሁ የባህር በር ጉዳይ በጣም ያው ትልቅ issue እንደሆነ አውቃለሁ። አሁን እንግዲህ ከሱ ጋር ተያይዞ የዚህ ጅቡቲም መንግስት አሁን offer አቅርቧል አይደል? እንግዲህ ልትጠቀሙበት ትችላላችሁ፣ ምናልባት ትተውኝ ይሄዳሉ የሚል ስጋት ይሆን ወይ? እንደው በዚህ ላቆያቸው የሚል ወይ? አንዳንዶች ይህንን ነገር አንስተው እንደውም ኢትዮጵያ እንደዛ በማድረጓ፣ ይህንን ነገር በመፈራረሟ የመደራደር አቅሟን ከፍ አድርጋለች፣ ሌላ ስጋት ፈጥራ ነገር እንግዲህ በዚህኛው መንገድ እንድትጠቀሙ ሆኗል አይነት ብለው የሚያነሱት አለ። በ advantage ደረጃ እሱ ልናነሳ እንችላለን።
By the way ይሄ አጀንዳ እንግዲህ የመንግስት መግለጫዎችን ተከታትለህ ከሆነ መጀመሪያ ወደብ ያላቸው ህጋዊ ሀገራትን ጠይቀን ነበር። ኤርትራን ጠይቀናል፣ ጅቡቲን፣ ሶማሊያን ጠይቀናል፣ ደጋግመን ጠይቀናል። በር አንኳኩተን እነሱም እምቢ ሲሉ ነው ወደ ሶማሊላንድ የሄድን የሚል መግለጫ ሲሰጥ ነበር በመንግስት። እኔ ይሄ ትክክል ነው ብዬ ይህንን እነሱንም ሳይጠይቁ ሶማሊላንድንም ብንጠይቅ ችግር አልነበረውም ባይ ነኝ። እኔ ግን ያው መንግስት የህግ መጠበቅ፣ አሰራር አካሄድ መጠበቅ ስለነበረበት አድርጓል እንደዛ። ይሄን በማድረጋችን ምን አገኘን፣ ምን አጣን፣ advantage ኡ disadvantage ኡ ምንድን ነው የሚለው I think ቁልፍ ጥያቄ ይመስለኛል። በመጀመሪያ ደረጃ ያገኘነው advantage አጀንዳውን ዓለም አቀፋዊ አጀንዳ አድርገነዋል። አሀ ለካ ወደብ ኢትዮጵያ ያስፈልጋታል፣ access to sea ያስፈልጋታል። እና በዚህ ዙሪያ ሀገራት አሁን okay ካነሳችሁትማ yeah, you are right ምናምን የሚሉ ምላሾች እየሰማን ነው ያለነው። በትልልቅ ሀገራት ካፒታል ያሉ ሴናተሮች ምናምን፣ የህግ ምክር ቤት አባላት፣ ፖለቲከኞች ምናምን ሁሉ አሁን ኢትዮጵያ ያስፈልጋታል፣ ትልቅ ሀገር ነች የሚል ጥያቄ የሚያነሱ አሉ። በተመሳሳይ መልኩ እንዴ እንዴት አድርጋችሁ የሰው ሀገር ሚሉም እንዳሉ ማለት ነው። የሰው ሀገር ወራችሁ ልትይዙ ነው፣ ምን ልታደርጉ ነው? ህጋዊ አካሄድ አይደለም ሚሉም እንዳሉ ሁሉ ቢያንስ አሁን ዝምታው ተሰብሯል። ኢትዮጵያ ያስፈልጋታል፣ ለ commercial ም ለሌላም ያስፈልጋታል የሚል ጥያቄ ተነስቷል። ይሄ አንድ ትልቅ ነገር ነው ብዬ ወስዳለሁ። ከዚህ በፊት ዝም ተብሎ ተቀብሮ ስለነበረ ማንም መቼም የእኛን ፍላጎት ሌሎች ሀገራት ሊያሰሉልን አይችሉም። የኢትዮጵያን ፍላጎት የሚያሰሉት ኢትዮጵያውያን ናቸው። ፍላጎታችን፣ የኢትዮጵያ ፍላጎት ተሰልቶ አሁን ጠረጴዛ ላይ ቁጭ ብሏል። ሌላው እኛ offer እናርግ የሚሉ ጥያቄዎችም እየመጡ ነው። ብዙ ሰው notice አያደርገውም እንጂ አሁን እንደዚህ ከሶማሊላንድ ጋር እንትን ካልን በኋላ ሶማሊያ ራሱ እኮ የእኛን ወደብ ተጠቀሙ ከኛ ጋር ተነጋግራችሁ ብለዋል። Even በርበራንም ይሁን ዘይላን ከኛ ጋር ተነጋገሩና ተጠቀሙ እያሉ ነው ያሉት። እንደዚህ ብለው አያውቁ። አንድ ወደኋላ ልመልስህ። በጠቅላይ ሚኒስትር ኃይለማርያም ዘመን ያኔ በርበራ ወደብን own ለማድረግ የተወሰነ percent ስምምነት ኢትዮጵያ፣ ዱባይ እና በርበራ እንትን ሀርጌሳ መንግስት ስምምነት ወሰደ። 19% እኛ፣ 51% ኢሚራት፣ ቀሪውን ደግሞ ሀርጌሳ ልታስተዳድረው ማለት ነው። ያ ውሳኔ ሲደረስ በነጋታው የሶማሊያ ፓርላማ 100% ነው የተቃወመው ይሄን ድርድር። አሁን ግን ከኛ ጋር ኑና እንስራ ነው እያሉ ያሉት። ኬንያ እንሂድ። ኬንያ ጋር ያው geographic ርቀቱ ይገድበናል እንጂ በተቻለ መጠን በላሙ ወደብ ለመጠቀም ጥረት ይደረጋል። አሁን ግን ይሄን አጀንዳ ካነሳን በኋላ ትልቅ የዲፕሎማሲ አጀንዳ ሆኗል። ኑ ምንድን ነው የምትፈልጉት? የወደብ ጉዳይ በምን በምን ጉዳይ እንነጋገር፣ አብረን እንስራ የሚለው በጣም ጎልቶ እየመጣ ነው ያለው። ብቸኛዋ በዚህ ጉዳይ እየተደራደረች የማትደራደር ሀገር ለቢዝነስ ራሷን ቆልፋ ያለችው ሀገር ነች። ያው ይታወቃል ማን እንደሆነች። ጅቡቲ እንምጣ። ጅቡቲም አሁን offer አደረገች። ታጁራ ወደብን 100% እናንተ አስተዳድሩት የሚል ጥያቄ መጣ። ይሄ by the way መጀመሪያውንም ኢትዮጵያ በዙሪያዋ ያሉ ሀገራት ቢዝነስ የሚወዱ፣ ከዚህ ከግጭት ይልቅ የዜጎቻቸውን ሕይወት መቀየር ላይ ትኩረት የሚያደርጉ ቢሆን ኑሮ ለምነውን ነበር port መጠቀም የነበረብን እኛ። ለምን ኢትዮጵያ 120 ሚሊዮን ሕዝብ ያለባት ሀገር፣ እያደገ ያለ ኢኮኖሚ ያለበት ሀገር፣ በአጭር ጊዜ ደግሞ በረዥም ጊዜ ወደፊት ካየ ደግሞ የኢትዮጵያ ኢኮኖሚ እኮ አሁን ገና እያደገ ነው እንላለን እንጂ እኮ ገና 200 ቢሊዮን ዶላር ኢኮኖሚ ነው። ውጭ ሀገር ብትሄድ የአንድ company ኢኮኖሚ ነው 200 ቢሊዮን ዶላር ማለት። ነገ ወደ ትሪሊየን እንገባለን አይቀርም። ምክንያቱም በእኛ እድሜ እንኳን የሀገሪቱ ኢኮኖሚ ከ50 ከ60 ቢሊዮን፣ ከ40 ቢሊዮን ዶላር ወጥቶ እዚህ ደርሷል። ነገ የትና ምን ማለት ነው?
Import export ኣችን ይሰፋል። ኑ የኔን ወደብ ተጠቀሙ ነው መባል የነበረበት። ግን ለዚህ አልታደልንም። ቀጠናው ለዚህ የታደለ አይደለም። ቁጭ ብሎ የሚያሰላው በጎረቤታችን ያሉ ፖለቲከኞች የሚያሰሉት እንዴት አድርገን ኢትዮጵያን እንበጥብጥ፣ እንዴት አድርገን ነው መሆን የነበረበት። ምንድን ነው? እንዴት አድርገን አብረን እንስራ፣ እንዴት አድርገን እንጠቀም ምናምን። አሁን ጅቡቲ offer አድርጋለች፣ ኑ ተጠቀሙ። Of course ጅቡቲ offer አረገችም አላረገችም እኮ ጅቡቲን መጠቀማችን መቼም መቼም even አሁን ሶማሊላንድ የራሳችን ወደብ ኑሮንም አይቀርም። ምክንያቱም የተዘረጋ infrastructure አለ። Plus አንድ ወደብ ብቻ የኢትዮጵያን ፍላጎትም satisfy አያደርግም። ወደፊትም መጠቀማችን አይቀርም እና ይሄን እድል አምጥቷል። በቃ አጀንዳው አሁን የቀጠናው አጀንዳ ሆኗል። በተለያዩ የዓለም ሀገራትም በዚህ ዙሪያ እንትን እያሉ ነው ያሉት። እንደ disadvantage ከውስጥ ልጀምርልህ። እንደ disadvantage ሁሉን ነገር የሚቃወሙ የኢትዮጵያ አንዳንድ scholar ም በላቸው ተንታኝም በላቸው ምናምን አዲስ አጀንዳ አግኝተዋል በዚህ ጉዳይ ብዬ ወስዳለሁ። ሌላው disadvantage ምንድን ነው? የቀጠናው ላይ አዲስ አሰላለፍ እንዲመጣ እያደረገ ነው ያለው። ይህን አጀንዳ የሚደግፉና ይህን አጀንዳ የሚቃወሙ በሁለት ጎራ እንዲቆሙ አድርጓል። ይሄ ደግሞ እንግዲህ መቼም interest ህ እያለ እጅህን አጣጥፈህ አትቀመጥም። ሶማሌ ታኮርፋለች ብለህ አጀንዳን ሳታነሳ አትቀርም። ታነሳዋለህ፣ እስከ ተግባባ ድረስ ትቀጥላለህ። Otherwise ሌሎች መንገዶችን ደግሞ ትፈልጋለህ ማለት ነው።
ሌሎቹ መንገዶች ምን ድረስ ይሄዳሉ?
ምን ድረስ ሊሆን ይችላል? ኢትዮጵያን ደፍሮ ሊወር የሚችል መቼም የለም። ሶማሊያ ሊሆን የሚችለው የኢትዮጵያና የሶማሊያ ግንኙነት totally ሊቋረጥ ይችላል። ምን ታመጣለች ከዛ ውጭ? ኤርትራ በሶማሌ በኩል የምናገኘው እሷን ምኗንም ስለማይነካ የድሮ አይነት ይሄ no war no peace የሚባለው አይነት አይደል? ዝም ብሎ የቀዘቀዘ እንደ በረዶ ግግር የሆነው ግንኙነት ዝም ብላ ዜጎቿን ወደ ኢትዮጵያ ኤክስፖርት እያደረገች፣ ወደ ኢትዮጵያ ብቻ አይደለም ወደ አጠቃላይ እሷም አትለወጥም፣ ከኛ ጋር ያላት ግንኙነትም አይለወጥም። በዛ መልኩ ይቀጥላል። ኢትዮጵያ አብሯት ከሚሰሩ ጅቡቲ፣ ሶማሌላንድ ጋር እየሰራች ትቀጥላለች።
ምናልባት አንዳንዶች የአሰብን ወደብ አብረው ያነሳሉ እና በኃይልም ቢሆን ሊኬድ ይችል ይሆን የሚል ስጋት አለ። እሱ እንዴት ታየዋል?
ያው ከእንትኑ አታውጣውም። ያው ትምህርት ቤት continuum along the continuum ምናምን እንለዋለን፣ ግን አዋጭ አይደለም። ወደብ ለማግኘት ጦርነት አዋጭ አይደለም። ምክንያቱም አሁን ለጊዜውም ቢሆን infrastructure የተዘረጋበት ወደብ አለ። አማራጭ እድል አግኝተናል። Military base የምንሰረጋበት፣ ምናልባት ትልልቅ የነዳጅ ማጠራቀሚያ ኮንቴነር የምንቀብርበት ሁሉ የምንፈልገው የ tourist center የምናደርግ ብንል ልናደርግ የምንችለው ሰፊ 20 ኪሎ ሜትር ማለት በጣም ብዙ ነው። አግኝተናል። ግን ያው የኢትዮጵያ ሕዝብ ደግሞ ከአሰብ ጋር ያለው attachment ጠንካራ ነው። ነገር ግን ለእሱ ብሎ ጦርነት መክፈት አዋጭ ነው ብዬ አልወስድም። ነገር ግን በረጅም ጊዜ ካሰብን ኤርትራውያን ራሳቸው ወደፊት አብሮ የመስራት አብሮ የማደግ እንትን ውስጥ መግባታቸው አይቀርም። ምክንያቱም ኢትዮጵያ ካደገች እነሱም እንደግ ማለታቸው አይቀርም። ቀጠናው ላይ ያሉ ሀገራት በወደብ ምክንያት ኢኮኖሚያቸው እየተሻሻለ ሲመጣ ነገ ኤርትራውያንም እንዴ እኛ ስለምን የሚል ጥያቄ ማንሳታቸው አይቀርም። ያኔ እንደ ማንኛውም rational actor ቁጭ ብለህ ተደራድረህ እንትን ማለት የምትችልበት እድሎች ይመጣሉ። አሁን በጣም እንትን በጣም ያው ኤርትራ state ቷ ራሱ ገና በጣም በ nationalism የተወጠረች ሀገር ነች። ሪፎርም አድርጋ ማታውቅ ሀገር ስለሆነች እንደዚህ ናት እንደዚህ ነው ማለት አይቻልም። ግን በረዥም ጊዜ ካየኸው ከኤርትራ ጋርም በጣም ጥሩ የሚባል ግንኙነት መፈጠሩ አይቀርም። አማራጭ ወደብም አሰብንም መጠቀማችን የማይቀር ነገር ነው፣ አይቀርም ለራሳቸው ሲባል ማለት ነው።
መልካም ዶክተር ዳርእስከዳር በጣም ነው የማመሰግነው። በርካታ ሀሳቦችን ያነሳ ነው። በተለይ ግን ሁለት ዋና ጉዳዮች ላይ ነው የቆየ ነው። የመጀመሪያው ጉዳይ ያው የግብፅ ወዲህም ወዲያም ማለት ለኢትዮጵያ ስጋት ነው ወይንስ አይደለም የሚለውን ሀሳብ አንስተናል። ስጋትነቱስ ምን ድረስ ነው? ይህን ያህል እንቅልፍ የሚነሳን ጉዳይ ነው ወይ?
ወይንስ አንድ አይናችን ጨፍነን አንድ አይናችንን እያየን ማረፍ እንችላለን የሚለውን ሀሳብ ነው ያነሳነው። በሁለተኛ ደረጃ ያው የዚህ የባህር በር ጉዳይ ከሶማሌላንድ ጋር የተደረገው ምን አመጣልን እና ምን አመጣብን ነው ያለው። ያመጣልንም ያመጣብንም ነገር ሁሉም ነገር ያው አለው አይደል? Flip ስናደርገው አንደኛው side coin ኑም አንደኛው side እንትኑም አይጠፋው። ማንኛውም ግን እነሱ ነገሮች ያመጡብን ነገር ምን ድረስ ነው? እንደ ሀገር ስጋት አለብን ወይ? የጦርነት ስጋት አለብን ወይ? የመወረር ስጋት አለብን ወይ የሚለውን ሀሳብ ነው ያነሳነው። በአብላጫው የለብንም የሚል መልስ ነው ያገኘነው። በጣም ነው የማመሰግነው። ክብረት ይስጥልኝ። በሌላ ሀሳብ ደግሞ እንገናኛለን።
አመሰግናለሁ። እኔ ያው የኢትዮጵያ ሁሌም የትም ሀገር በጂኦግራፊው እስረኛ ነው። አሁን የሚገጥመንም የጂኦግራፊያችን ውጤት እንደሆነ እንዲሁ ጣል አድርጌ ለውጣ ብዬ።
በጣም መልካም። አዎ እንግዲህ ክቡራን ተመልካቾቻችን ሀሳባችን ይሄ ነበረ። አብራችሁን ስለቆያችሁ ከልብ ነው የምናመሰግነው። በሌላ ሀሳብ እናገኛቸዋለን። እስከዛ